በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሀብታምና ድሃ። የቅዱስ ዮሐንስ አፈወርቅ ስብከት መምህር አያሌው ዘኢየሱስ እንደተረጎመው። ክፍል 1። የመጀመሪያ ቀን ስብከት። ትላንትና ምንም እንኳን የሰይጣን የበዓል ቀን ቢሆንም እናንተ ግን ቃላችንን በታላቅ ፈቃደኝነት ተቀብላችሁ አብዛኛውን የዕለቱን ጊዜ ራሳችሁን በመጠበቅ እንደ ቅዱስ ጳውሎስ በዝማሬ እያሸበሸባችሁ መንፈሳዊ በዓል ማክበርን መርጣችኋል። እንዲህ በማድረጋችሁም ዋጋችሁ እጥፍ ድርብ ነው። ምክንያቱም እናንተ ልቅና ቅጥ ካጣ የሰካራሞች ዳንኪራ ርቃችሁ ስርዓትን በጠበቀ መንፈሳዊ ሽብሸባ ሐሴት አድርጋችኋል። እናንተ ተካፍላችሁ የጠጣችሁት የሚያሰክር የወይን ጠጅ ከያዘው ዋንጫ ሳይሆን በመንፈሳዊ መመሪያ ከተሞላው ጽዋ ነው። ይህን በማድረጋችሁም የመንፈስ ቅዱስ እንዚራና ዋሽንት ሆናችኋል። ሌሎች ለሰይጣን ሲውረገረጉ፣ እናንተ ግን በአገልግሎታችሁ መንፈሳዊ የመዝሙር ንዋየ ቅዱሳት ለመሆን ራሳችሁን አዘጋጅታችኋል። መንፈስ ቅዱስ ነፍሳችሁን ለዝማሬ እንዲያነቃቃና ጸጋውን በልቦናችሁ እፍ እንዲልበት ፈቅዳችኋል። በመሆኑም የሰው ልጆችን ብቻ ሳይሆን የሰማይ ኃይላትንም ደስ ያሰኘ ጥዑም ዜማን አስተጋብታችኋል። ቅዱስ ዮሐንስ አፈወርቅ ከመጠን በላይ የሚጠጡ ሰዎችን ከማረም እንዳይቆጠቡ ለሚመራው ጉባኤ አጥብቆ አሳሰበ። እኛ ማንም ባያዳምጠንም እንኳ ጠቃሚ ምክርን በመለገስ አገልግሎታችንን እንወጣለን። ምንም እንኳን እነዚህ ሰዎች እንደማያዳምጡን አስቀድመን ብናውቅም የወደቁትን ችላ ማለት እንደማይገባ በትክክል አረጋግጫለሁ። አሁን የቅንጦት ኑሮን ወደ ማውገዙ በቀጥታ እንተላለፋለን። ይህ በዓል እስከ ቀጠልና ዲያብሎስ የሰካራሞችን ነፍስ በመጠጥ እስካቆሰለ ድረስ አገልግሎታችን ይህን ቁስል በማከም ላይ ይሆናል። ትላንትና እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውን ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 31 በሚለው በቅዱስ ጳውሎስ ቃል ራሳችንን አጠንክረን ሰካራሞችን ተቃውመናል። ዛሬ ደግሞ የቅዱስ ጳውሎስን ጌታ እናሳያቸዋለን። የምናሳያቸውም ከቅምጥል ኑሮ እንዲታቀቡ እንደ መከራቸውና እንዳሳሰባቸው ብቻ ሳይሆን የቅምጥል ኑሮ እንደሚያስቀጣም መግለጹንም ነው። ይህንንም በባለጸጋው ሰው ነዌና በአልዓዛር ታሪክ ላይ የቅንጦት ኑሮ በትክክል እንደሚያስቀጣና በሁለቱም ሰዎች ላይ ምን እንደደረሰ በማሳየት ገልጾ አስተምሯቸዋል። እኔ ግን ምሳሌውን በቸልተኝነት እንዳንመለከተው ከመጀመሪያው አንስቶ ባነብላችሁ ለእናንተ መልካም ይሆናል። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋውም ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳን መጥተው ቁስሎቹን ይልሱ ነበር። የሉቃስ ወንጌል ምዕራፍ 16 ከቁጥር 19 እስከ 21። ምናልባት ጌታ ለምን በምሳሌዎች ይናገራል? ለምንስ አንዳንዶቹን ምሳሌዎች ይተረጉማል? ሌሎቹን ደግሞ አይተረጉምም? ምሳሌ ማለትስ ምን ማለት ነው? የሚሉ ብዙ ተመሳሳይ ጥያቄዎችን ልንጠይቅ እንችላለን። ነገር ግን አሁን የምንወያይበትን አስቸኳይ ጉዳይ እንዳያዘገዩብን እነዚህን ሁሉ ለሌላ ጊዜ ጠብቀን በማቆየት ይህንን አንድ ጥያቄ ብቻ እንጠይቃችኋለን። ለመሆኑ ከአራቱ ወንጌላውያን ኢየሱስ ክርስቶስ ይህንን ምሳሌ እንደተናገረ የጻፈልን ማን ነው?
አዎን፣ ሉቃስ ብቻ ነው። አራቱም ወንጌላውያን የክርስቶስን አንዳንድ የማዳን ሥራዎች ጽፈዋል። ነገር ግን እያንዳንዳቸው በተናጥል ከመካከላቸው አንዳቸው እንዲጽፉት የመረጡትም እንዳለ ይህንን ልታውቁ ይገባል። ይህ ለምን ሆነ? ይህ የሆነው አራቱንም ወንጌላት እንድናነብና ስምምነታቸው ምን ያህል አስደናቂ እንደሆነ እንድንገነዘብ ነው። አራቱም ወንጌል አንድ አይነት ቢሆኑ ኖሮ ለሁሉም ትኩረት አንሰጥም ነበር። ምክንያቱም አንዱ ወንጌል ብቻ ሁሉንም ሊያስተምረን በቂ ነውና። አራቱም ወንጌል የሚያስተምሩን የተለያየ ቢሆን ደግሞ ድንቅ የሆነ ስምምነታቸውን ማየት አንችልም ነበር። በዚህ ምክንያት አራቱም ወንጌል ብዙ ተመሳሳይ ነገሮችን ጽፈዋል። እያንዳንዳቸው ደግሞ ለየት ያሉ ነገሮችን በተናጠል ጽፈዋል። እንግዲህ ክርስቶስ በምሳሌ ያስተማረው ይህ ነው። እንዲህም አለ። አንድ በታላቅ ክፋት ውስጥ የሚኖር ባለጸጋ ሰው ነበር። ሁሉም ነገር ከምንጭ እንደሚቀዳ ውሃ ኮለል ብሎ የሚፈስለት እስኪመስል ድረስ በአንዳችም ክፉ ቀን አልተፈተነም። ዕለት ዕለትም እየተመቸው የሚለው ቃል ይህ ሰው በሕይወቱ አንዳችም የሚያስጨንቅ ወይም የሚበጠብጥ ወይም ያልታሰበ ድንገተኛ አደጋ አጋጥሞት አያውቅም ለማለት የተጠቀሰ ቃል ነው። ይህ ባለጸጋ ከፍጻሜው በፊት በዚህ ድሃ ላይ የነበረው ንቀትና በመጨረሻም ያጋጠመው ዕጣ ፈንታ እስከ መጨረሻው ድረስ በክፋት መኖሩን በግልጽ ያስረዳል። ደጃፉ ላይ የወደቀውን ሰው መርሳቱ ብቻ ሳይሆን ለሌላ ለማንም ቢሆን ምጽዋት አለመስጠቱን እርሱ ራሱ አሳይቶናል። ባለጸጋው ድሃውን በየዕለቱ ደጃፉ ላይ ዓይኑ ስር ወድቆ እያየው ምንም አይነት ምጽዋት አልሰጠውምና። ይህ ምስኪን ድሃ በጎዳና ወይም በተሰወረ በጠባብ መተላለፊያ ስላልወደቀ ባለጸጋው አንዴ ወይም ሁለቴ ወይም ብዙ ጊዜ ሲገባና ሲወጣ አይቶታል። ነገር ግን ሲገባም ሆነ ሲወጣ በውድም ሆነ በግድ ሊያየው በሚችልበት ቦታ ቢሆንም እንኳ ይህ ባለጸጋ እጁን ለምጽዋት አልዘረጋለትም። ባለጸጋው በመጀመሪያው ቀን ይህን ድሃ ሊያየው ባይችልና በሁለተኛው ቀንም ሳያየው አለፈ ቢባል በሦስተኛው፣ በአራተኛው ወይም ከዚያ በኋላ ባሉት ቀናት በእርግጠኝነት አይቶት ሊራራለት በተገባ ነበር፣ ከዱር አራዊት የከፋ ጨካኝ ካልሆነ በስተቀር። ይህ ባለጸጋ በሉቃስ ወንጌል ምዕራፍ 18 ላይ እንደተጠቀሰው እግዚአብሔርን ከማይፈራውና ሰውንም ከማያፍረው ዳኛ የባሰ ቸልተኛ በመሆን ልቡን አደነደነ እንጂ ምንም አይነት ርኅራሄ አልተሰማውም። ይህ ዳኛ ክፉና ጨካኝ ቢሆንም የመበለቷ ውትወታ እንዲፈርድላት አሳምኖታል። ልመናዋ ልቦናውን አራርቶታል ማለት ነው። ምንም እንኳ የድሃው ልመና ከመበለቲቷ እኩል ባይሆንም ይፈጽሙት ዘንድ እጅግ የበለጠ ቀላልና ትክክለኛ ልመና ነበር። ሆኖም ግን ስለ ድሃው ውትወታ የባለጸጋው ልብ ሊነካ አልቻለም። መበለቲቱ ክፉውን ዳኛ የለመነችው ከባላጋራዎቿ እንዲፈርድላት ሲሆን፣ ድሃው ግን ባለጸጋውን የለመነው በረሃብ አለንጋ ተገርፎ ከመሞት እንዲያላቅቀው ነበር። መበለቲቱ ዳኛውን የወተወተችው በማመልከቻ ነው። ድሃው ግን በየዕለቱ ለብዙ ጊዜ በዝምታው ተውጦ በደጁ እንደወደቀ ለባለጸጋው ታይቶታል። ይህ ሁኔታው ደግሞ እንኳንስ የልበ ደንዳኖችን የልበ ድንጋዮችን ልብ ለመስበር በቂ ነው። አንዳንዴ በልመና ስንወተወት ልባችን ይጠነክራል። ነገር ግን ከእኛ እርዳታ ፈልገው በሚያስደንቅ ዝምታ አንዲት ቃል ሳይተነፍሱ ምንም ሳይረኩ ነገር ግን ሳያማርሩ እንደ ዋዛ በፊታችን ቆመው ስናያቸው ከተራ ድንጋይ የበለጠ ጨካኞች ብንሆን እንኳን አሳዛኝ አቀራረባቸው ልባችንን በሐዘን በመንካት እንድናፍር ያደርገናል። ሌላው ደግሞ ከዚያ የማያንሰውና ልናልፈው የማንችለው ሀቅ የድሃው በረሃብና በክፉ ደዌ ተይዞ ማየቱ ራሱ እጅግ አሳዛኝ ነው። ይሁን እንጂ እነዚህ ሁሉ አውሬውን ባለጸጋ ሰው ሊያሸንፉት አልቻሉም። እንዲህ ያለው ጭካኔ በአይነቱ እጅግ የከፋ ነው። ተወዳዳሪ የማይገኝለት ኢሰብአዊነትም ነው። በድህነት ሕይወት ውስጥ ያሉትንና እርዳታ የሚፈልጉትን አለመርዳትና በተቀማጠለ ኑሮ እየተደሰቱ በረሃብ የሚያልቀውን ሰው መርሳት ሁለቱ የተለያዩ ነገሮች ናቸው። እንደገናም አንድን ድሃ አንዴ ወይም ሁለቴ አይቶ ማለፍና ዕለት ዕለት እየተመለከቱት ለምህረትና ለችሮታ አለመነሳሳት ሁለቱ የተለያዩ ነገሮች ናቸው። ከዚህ በተጨማሪም ባጋጠመው መጥፎ ዕድልና ጉዳት ጎረቤቱን ለመርዳት ባለመቻሉ በልቡ የሚጨነቀውና በመልካም ዕድልና በማያቋርጥ ደስታ እየፈነጠዘ በረሃብ የሚያልቁትን ይረሳ ዘንድ ስለ ገዛ ደስታው ሲል ለጋስ እንዳይሆን ልቦናውን የቆለፈው ሁለቱ የተለያዩ ናቸው። ምንም እንኳ ከሰዎች ሁሉ በላይ ጨካኞች ብንሆንም አብዛኛውን ጊዜ ኑሮ ሲዋጣልን ጨዋና ሩህሩህ እንደምንሆን ይህንን አንድ ነገር በእርግጠኝነት ታውቃላችሁ። ነገር ግን ይህ ባለጸጋ ሰው በጭካኔው ቀጠለ እንጂ ስለ ብልጽግናው የተለወጠበት ነገር የለም። እንዲያውም ከጭካኔና ከኢሰብአዊነት አልፎ በባህሪው ከማንኛውም አይነት ጨካኝ አውሬ በላይ ሆነ። የሆነው ሆኖ ግን አንድ ያለ ርኅራሄ በክፋት የሚኖር ሰው እያንዳንዱን የሕይወቱን መልካም ቀን ማጣጣም እንደሚችለው ሁሉ ጻድቅ ሰው ደግሞ መልካም ማድረግን ሳይተው የመጥፎ ቀንን የመጨረሻ ደረጃ በጽናት ይቋቋማል። እስቲ ወደ አልዓዛር እንመለስ። አልዓዛር ድህነትን በትዕግስቱ በጽናት መቋቋሙ ከመሞቱም በፊት ሆነ ከሞተ በኋላ ጻድቅ መሆኑን ያረጋግጥልናል። የሆነው ነገር ሁሉ ልክ አሁን እንደሆነው አይመስላችሁምን? እንበልና የባለጸጋው ሰው መርከብ በልዩ ልዩ ሸቀጥ ተሞልታ ከነፋሱ ፊት እየቀዘፈች ትጓዛለች። ነገር ግን ባለጸጋው የሚጣደፈው መርከቧ ላይ አደጋ ይደርስባት ዘንድ ስለሆነ እንዳይገርማችሁ። ምክንያቱም የመርከቡን ጭነት በጥንቃቄ ለማራገፍ ፈቃደኛ አልሆነምና። ሌላው ክፋቱን ደግሞ ልንገራችሁን? ይኸውም በየዕለቱ የሚደግሰው የተቀማጠለና በክፋት የተሞሉ በዓላቱን ነው። እንኳን አሁን ከእኛ ታላቅ ጥበብ በሚጠበቅበት ጊዜ ቀርቶ ገና በመጀመሪያው በብሉይ ኪዳን ዘመን ብዙ ጥበብ ባልተገለጠበት ጊዜ በእርግጥ ይህ ከፍተኛ ጥፋት ነው። ከሰንበት በዓል አከባበር ጋር አያይዞ ነቢዩ አሞጽ ሲናገር ክፉን ቀን ከእናንተ ለምታርቁ የግፍንም ወንበር ለምታቀርቡ ብሏል። ትንቢተ አሞጽ ምዕራፍ 6 ከቁጥር 3። ይህንንም ሊል የቻለው የአይሁድ የሰንበት አከባበር የተሳሳተ መሆኑን ሊያስረዳቸው ነው። አይሁድ እንደሚያስቡትና እንደሚመስላቸው ሰንበት የተሰጣቸው ስራ ፈተው እንዲቀመጡ ነው። የሰንበት ዓላማው ግን ይህ አይደለም። ከዓለማዊ ስራዎች ራሳቸውን እንዲያገሉና ባላቸው ጊዜ ሁሉ ራሳቸውን በመንፈሳዊ ጉዳዮች ላይ እንዲያውሉ ነው። ሰንበት በዋዛ ፈዛዛ ሳይሆን መንፈሳዊ ስራ እየሰራን የምናሳልፋት ቀን መሆኗ ግልጽ ነው። በእርግጥ ካህኑ በሰንበት ቀን ተጨማሪ አገልግሎት ይፈጽማል። በየዕለቱ መስዋዕት የሚያቀርበው አንድ ጊዜ ሲሆን በሰንበት ቀን ግን ሁለት ጊዜ ሊያቀርብ ግድ ነው። እንግዲህ ሰንበት የተፈጠረው ለስራ ፈትነት ከሆነ ካህኑ ከሌላው ሕዝብ የበለጠ ስራ ፈት በሆነ ነበር። አይሁድ ምንም እንኳን ራሳቸውን ከዓለማዊ ስራዎች ያርቁ እንጂ መንፈሳዊ ጉዳዮችን አይፈጽሙም። ራሳቸውን አይገዙም፣ ቸርነት አያደርጉም፣ መንፈሳዊ መጻሕፍትንም አያደምጡም። ይልቁንም የሚፈጽሙት የዚህን ተቃራኒ ነው። ቁንጣን እስኪይዛቸው ይበላሉ፣ ይሰክራሉ፣ ያመነዝራሉ፣ የተቀማጠለ በዓል ያከብራሉ። በዚህም ምክንያት ነቢዩ አውግዟቸዋል። ነቢዩ ሰንበትን በተሳሳተ መንገድ ለሚያከብሩ ወዮ፣ የግፍንም ወንበር ለምታቀርቡ በማለት አስጠንቅቋቸዋል። ለመሆኑ ሰንበትን በተሳሳተ መልኩ የሚያከብሩት እንዴት ነው? ክፋት በመስራት፣ በመገባበዝ፣ በመጠጣትና ብዛት ያላቸው አሳፋሪና አሳዛኝ ድርጊቶችን በመፈጸም ነው። ይህም እውነት መሆኑን ግልጽ ለማድረግና ለማረጋገጥ ደግሞ የሚከተለውን ቃል አድምጡ።
ከዝሆን ጥርስ በተሠራ አልጋ ላይ ለምትተኙ፣ በምንጣፋችሁም ላይ ተደላድላችሁ ለምትቀመጡ፣ ከበጎችም መንጋ ጠቦትን ከጋጥም ውስጥ ጥጃን ለምትበሉ፣ በፉጋ የወይን ጠጅን ለምትጠጡ፣ እጅግ ባማረ ሽቶም ለምትቀቡ። ትንቢተ አሞጽ ምዕራፍ 6 ከቁጥር 4 እስከ 6። ሰንበትን የተቀበላችሁት ነፍሳችሁን ከክፋት ነፃ እንድታወጧት ነበር። እናንተ ግን ለበለጠ ባርነት ዳረጋችኋት ማለቱ ነው።
ከዝሆን ጥርስ በተሰራ አልጋ ላይ ከመተኛት የከፋ ምን ከንቱነት ሊገኝ ይችላል? ሌሎቹም ኃጢአቶች ማለትም ስካር፣ ስስትና ብኩንነት አነስተኛ ቢሆንም ጥቂት ደስታን ይሰጣሉ። ነገር ግን ከዝሆን ጥርስ በተሰራ አልጋ ላይ መተኛት ምን ደስታ ይሰጣል?
ምን አይነትስ ምቾት!
የአልጋው ውበት እንቅልፋችንን ጣፋጭና የበለጠ አስደሳች ሊያደርግልን አይችልም። ይችላልን? ይልቁንስ አእምሮ ካለን የበለጠ ከባድና አስቸጋሪ ነው። አንተ ከዝሆን ጥርስ በተሰራ አልጋ ላይ ስትተኛ ሌላው የሚበላው በቂ ዳቦ ማጣቱን ስታስብ ሕሊናህ አይወቅስህምን? ትክክለኛ አለመሆንህን በማውገዝስ ከአንተ በተቃራኒው አይቆምምን? ይህ ከዝሆን ጥርስ በተሰራ አልጋ ላይ መተኛት ከሚለው ባሻገር ዙሪያውን ደግሞ በብር የተለበጠ የሚል ቢሆን ለሚቀርበው ወቀሳ ምን አይነት መከላከያ ሊኖረን ይችላል?
ክፍል 2 ይቀጥላል። ይህ የመምህር አያሌው ዘኢየሱስ መንፈሳዊ የዩቲዩብ ቻናል ነው። Subscribe፣ like፣ share በማድረግ አገልግሎቱን ይደግፉ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።